ሰላም የእግዚአብሔር ቤተሰቦች፣ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ እንደገና በዚህ የቴሌቪዥን መስኮት የቀረብኩበት ዋና ዓላማ የፊታችን እሁድ ስለሚኖረን ትንቢታዊ ፕሮግራም አጭር መረጃ ወደ እናንተ ለማድረስ ነው። ህዳርን ወር በእግዚአብሔር እርዳታ በመንፈስ ቅዱስ ኃይል በሚደንቅ ሁኔታ ጨርሰናል። ጌታ መንፈስ ቅዱስ በላከልን ትንቢታዊ ቃል አማካኝነት እጅ በአፍ በሚያስጭኑ ምስክርነቶች ጌታ እግዚአብሔር አስጨርሶናል። እንደዚሁም የፊታችን እሁድ የታኅሳስን ወር ትንቢታዊ ቃል የምንሰማበት እሁድ ነው የሚሆነው። በዚህ ትንቢታዊ ማለዳ ሁላችሁም ተገኝታችሁ ወራችሁን እንድትዋጁ ዛሬ ጥሪዬን ላስተላልፍ ነው ማለት ነው። በዚህ የቀረብኩት መጽሐፍ ቅዱስ ሲናገር ቃሉን ላከ፣ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ነው የሚለው። እግዚአብሔር በእያንዳንዱ ወር ወራችንን የምንዋጅበትን፣ በእያንዳንዱ ወር ወራችንን በስልጣን የምንጨርስበትን፣ ተአምራት የምናደርግበትን ወይም ደግሞ የምንመራበትን መሪ ቃል ይሰጠናል ማለት ነው። የእግዚአብሔር ቃል በኢሳይያስ 55 ቁጥር 10 ላይ እንደሚናገር ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ስለዚህ እግዚአብሔር በዚህ ወር የሚፈጸም ወይም ስጋ የሚለብስ ቃል ይናገራናል ማለት ነው። ሉቃስ 1:45 ላይ እግዚአብሔር ቃል ሲናገር ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ስለዚህ ታኅሳስ ወር ምን ይሆናል፣ ምን ይመስላል የሚለውን ነገር የምናይበት የትንቢታዊ ማለዳ ይሆናል። ሁላችሁም በዚህ ትንቢታዊ ማለዳ በመገኘት ታኅሳስ ወርን እንድትዋጁ ከኛ ጋር ጥሪዬን አስተላልፋለሁ። እንደተባረካችሁ ቆዩ። ሻሎም።